የማውቀው እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ፣ የጎንደር ባላባት ሊጋባው በየነ እየተባለ ይዘፈንላቸው እንደነበር ሰምቻለሁ። ይሄ ዘፈን ከወጣ በኋላ ግን እኔም እንዳንተ በደንብ ማወቅ አለብኝ ወደሚል ነገር ሄድኩኝ እና ተመልካቾቻችን እንዳቀረበው ታሪካቸው በመጽሐፍ የሃያኛው ክፍለ ዘመን መባቻ በሚለው መጽሐፍ ውስጥ ታሪካቸው አለ። በወሊሶ ወረዳ በርስታቸው በቱሉ ቢዶ ላይ ተቀመጡና በአንድ በኩል ወደ ከተማ እንድገባ ይፈቀድልኝ እያሉ አማላጅ እየላኩ አልጋ ወራሽን ይለምኑ ጀመር። ያኔ አልጋ ወራሽ ማለት ቀዳማዊ ኃይለ ሥላሴን ነው። በሌላ በኩል ደግሞ የአልጋ ወራሽ ስልጣን በመቃወም የሴራ ቃል እየጻፉ ለየመኳንንቱ ይልኩ ጀመር። ተቃውሟቸውንም ንግሥት ዘውዲቱ በሕይወት እስካሉ ድረስ አልጋ ወራሽ የመንግስት ስልጣን ሊይዙ አይገባም፣ የአልጋ ወራሽ ስልጣን ከመንግስት እድሜ በኋላ መሆን አለበት የሚል መከራከሪያ ነበራቸው። ይህንን ሲያደርጉ ከዚህ ሌላ ለጦር ሚኒስትሩ ለፊታውራሪ ሀብተ ጊዮርጊስ ደብዳቤ ሲልኩ ከአልጋ ወራሽ የፈረንጅ ደንብ በሀገራችን ሊያስገባ ነውና ሳያስገባብን አሁኑኑ እንበርታ፣ ከትልልቅ ሽማግሌዎች የተረፉት እርስዎ ነዎትና ሁሉም ይረዳዎታል። ሴት እንኳ በዘነዘና ትረዳለች፣ እኔም ልምጣ ልርዳው፣ ሰዎችን ያስመልሱልኝ የሚል ሌላም ሌላም ነገር ብለው ያቀርባሉ። ጉዳዩ ቀዳማዊ ኃይለ ሥላሴ ጋር ይደርሳል። በዚህ ጊዜ በነገራችን ላይ ሊጋባ በየነ የነበረውን ስማቸውን በእርግጥ ሹመት ተሰጥቷቸው ከሊጋባነት ወደ ደጃዝማችነት ተሸጋግረዋል። ከደጃዝማች ቀጥሎ ራስ ነው የሚሆነው። ስለዚህ በስልጣኑ በኩል ማዕረግ አግኝተዋል። ግን እምቢ ባይና ያለው ስርዓት ተናግቷል የሚል አቋም ነበራቸው እና በዚህ ምክንያት እንዲያዙ ይደረጉና ጃንሆይ ፊት ይቀርባሉ። ደጃዝማች በየነ አልጋ ወራሹን የሚያስቆጣ ትርፍ ኃይለ ቃል እዛው ጃንሆይ ፊት ኃይለ ቃል በፉከራ ስለተናገሩ አልጋ ወራሹ ጣለው፣ ግረፈው ብለው ትእዛዝ ሰጡ። በዚህ ምክንያትም ተገረፉ ነው የሚለው ታሪካቸው። በዚህ ምክንያት ያው ስሜታቸው ይጎዳል፣ ይታሰራሉ። ከታሰሩ ከተወሰነ ጊዜ በኋላ በቃ በምህረት ተፈተው እንዲሰሩ፣ አብረው እንዲሰሩ ይጠየቃሉ። አላደርገውም፣ ከገረፈኝ ስርዓት ጋር አብሬ ልሰራ አልችልም፣ እኔ የምመርጠው እስር ቤቱን ነው ብለው በእስር ቤት ይቆያሉ። በእስር ቤት ውስጥ እያሉ ጣሊያን ይገባል። ጣሊያን ከገባ በኋላ የጣሊያን መግባት እንደተሰማ ይነገራቸዋል። አይ ከሀገር የሚበልጥ ነገር የለም ብለው በራስ ካሳ ከሚመራው ጦር ጋር ዘመቱ። በዛም ሲዋጉ ኖረው በነገራችን ላይ ኢትዮጵያና የቀዳማዊ ኃይለ ሥላሴ መጽሐፍ ላይ ጃንሆይ ራሳቸው እንደዚህ ይገልጹታል። በራስ ካሳ በኩል የጦር ሰራዊት እንዳያንስና እንዳይጠቁ አስበን ከጦር ሚኒስትራችን ከራስ ሙሉጌታ ጋር ካለው ሰራዊት ደጃዝማች መሸሻ ወልዴ፣ ደጃዝማች መንገሻ ይልማ፣ ደጃዝማች በየነ ወንድማገኘው ማለትም ሊጋባ በየነ፣ ፊታውራሪ ዘውዱ አባ ኮራን እንዲሄዱ ትዕዛዝ አስተላለፍን። በዚህም በተሰናዳው እቅድ በሽሬና በተንቤን ያለው የጦር ሰራዊታችን እየቀናው ይሄድ ጀመር። ከእነርሱ መካከል ደጃዝማች በየነ ወንድማገኘው በጀግንነት ተዋግቶ ሞተ ብለው ጃንሆይ በመጽሐፋቸው ውስጥ አስቀምጠውታል። እና ተገርፈው በእስር ላይ የነበሩት ሊጋባው በየነ ተፈተው አብረን እንስራ ቢባሉ እምቢ ብለው ለኢትዮጵያ ሲሆን ግን እሺ ብለው ወጥተው በዛ ነው ህይወታቸው ያለፈው። እና እኚህን ታላቅ የሀገር አርበኛ ከተረሱበት አውጥተህ ስለዘፈንክ አክብሮቴን እገልጽልሃለሁ።
Thank you, thank you.
ፎቶግራፍ
ፎቶቸውን ለመጀመሪያ ጊዜ ያየሁት ታሪካቸው ያው እንደዚህ መጽሐፍ እንደዚህ ማንበብ ነው እንትን ብለው ፎቶቸውን ግን የላከልኝ የሚገርምህ የልጅ ልጃቸው ነው። እዚህም ይኖራል። የልጅ ልጃቸው ቨርጂኒያ ይኖራል። ልክ ዘፈኑ እንደሰማ በጣም ተገርሞ
ከዘፈንክ በኋላ ነው የሰማው ያወቀው ክቡራትና ክቡራን እኚህ ናቸው ሊጋባ በየነ።
ከዘፈንኩ በኋላ አዎ፣ ፎቶቸውን አዎ።
በሚገርም ሁኔታ ግን መልካቸው እሳቸውን በባህሪ ወክሎ እንዲጫወት የመደባችሁት ልጅ በመልክ ይመሳሰላል ከእሳቸው ጋር። እና ማን ነበር ይህን የመረጠው?
እኔ ነኝ። ልጁ ጓደኛዬ ነው። እኔ ነኝ የመረጥኩት ልጁን። የሚገርም ግን ፎቶቸውን አላየሁም ነበረ ይሄን ፎቶ የሳቸውን።
አዎ ተመልካቾቻችን፣ ለእናንተም ለዳኝነት እንዲመች እንደዚህ አድርጋችሁ እዩዋቸው።
ልክ ነው። በጣም ይመሳሰላል። አዎ።
ሊጋባው በየነ ጠጅ ጠጣ ሲሉት ውሃ እየለመነ እንደ ኮራ ሄደ እንደ ተጀነነ የተባለለት። በነገራችን ላይ ይህንን ታሪክ እኔም እንዳውቅ እድል የሰጠኝን እና ባለቀ ሰዓት ተሯርጦ በሙያው ኢኮኖሚስት ነው፣ በኢትዮጵያ ታሪክ ላይ ግን ሰፊ ጥናት የሚያደርገውን ወጣት አቻምየለህ ታምሩ ነው የተባበረኝና ይህን አጋጣሚ ተጠቅሜ በጣም አመሰግናለሁ። ላደረጋቸው።
ልክ ነው። በጣም ይመሳሰላል። አዎ።
እኚህ ናቸው ሊጋባ በየነ። በሚገርም ሁኔታ ግን መልካቸው እሳቸውን በባህሪ ወክሎ እንዲጫወት የመደባችሁት ልጅ በመልክ ይመሳሰላል ከእሳቸው ጋር። እና ማን ነበር ይህን የመረጠው?
እኔ ነኝ። ልጁ ጓደኛዬ ነው። እኔ ነኝ የመረጥኩት ልጁን። የሚገርም ግን ፎቶቸውን አላየሁም ነበረ ይሄን ፎቶ የሳቸውን።
አዎ ተመልካቾቻችን፣ ለእናንተም ለዳኝነት እንዲመች።